የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ዘውትር በየመረጃ ክፍለ ጊዜያችን ለምታጋሩን ሀሳብ አስተያየቶች በሙሉ እጅግ አድርገን እናመሰግናለን። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን እናነሳለን። በባህር ማዶ የመረጃ ክፍለ ጊዜያችን ታላላቅ የአውሮፓ ክለቦችን ዕለታዊ መረጃና የዝውውር መስኮቱ ላይ የተደረጉ ወቅታዊ እንቅስቃሴዎችን በአውሮፓ ትልቅ ክለቦች እናነሳለን። ባርሴሎናን ስለማይለቀው ተጫዋች፣ በዓመት 209 ሚሊዮን ዩሮ ወደ ካዝናቸው ስለሚያስገቡበት ሁነትና በባርሴሎና ቤት የቡድን ዜና እናነሳለን። ሪያል ማድሪድ ቤት በጣም አነጋጋሪ የዝውውር መረጃ ሰምተናል፣ ታደምጡታላችሁ። ኤል ክላሲኮን እናነሳለን በአንድ መረጃ ጉዳይ። ከዛ በተረፈ ግን በአውሮፓም ዙሪያ የተጠናቀቁ በርከት ያሉ ዝውውሮች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ግብ ጠባቂዎችን ዝውውር የሰማንበት ነበረ። እንመለከታቸዋለን እነኝህን ጉዳዮች። ከዛ በተጨማሪም በፕሪሚየር ሊጉ የታላላቅ ክለቦችን ዕለታዊ የቡድን ዜናና ወቅታዊ የዝውውር መረጃ እናነሳለን። ሲቲ ቤት ከምሽቱ መረጃችን በዘለለ ዛሬም እጅግ በጣም መልካም የሚባል ዜና ለማንቸስተር ሲቲ ደጋፊዎች ይዘናል። ሲቲ ቤት አንዳንድ እውነቶች አሁን ከሰሞኑ እየሰማን ነው። ቡድኑ ትንሽ ቀዝቀዝ ብሎ ነበረ። አሁን ግን በዝውውር መስኮቱ ተጫዋቾችን ኮንትራት በማራዘም ሂደት ላይ የነቃ ተሳትፎን ማድረጉን ቀጥሏል። ሲቲ ቤት በርካታ የዝውውር መረጃና የቡድን ዜና ተይዘዋል። ቼልሲ ተጫዋቾችን መልቀቅም ማስፈረሙንም ጎን ለጎን ቀጥሎታል። በርከት ያሉ ተጫዋቾችን ከቡድኑ እያሰናበተ እንደሆነ ይታወቃል ከሰሞኑ። በዚህም ሰዓት ያገኘናቸው በርከት ያሉ መረጃዎች አሉ ከቼልሲ ወቅታዊ የዝውውር መረጃ ጋር በተያያዘ። እነኝህን መረጃዎችም እንደዚሁ ለቼልሲ ደጋፊዎች አሰናድተናል። ከፕሮግራማችን ጋር ከቆያችሁ የምትከታተሉት ይሆናል። ሊቨርፑል ከዚህ በኋላ ያለው ጨዋታ ከፕሪሚየር ሊግ ጅማሮ በፊት አንድ ጨዋታ ነው። የኮሚኒቲ ሽልድ ጨዋታ ነው። እሁድ በዌምብሌ፣ የፊታችን ቀጣይ ሳምንት እሁድ ማለት ነው። በዌምብሌ ጨዋታውን ያደርጋል ከፓላስ ጋር። ግን ሊቨርፑል ቤት ልናነሳቸው የወደድናቸው ለየት ለየት ያሉ መረጃዎች አሉ። በተለይም ከቡድኑ ተጫዋቾች ጋር በተያያዘ ያገኘናቸው ለየት ያሉ ጥንቅሮች አሉ። ሳላህ ስላመከናት ፍጹም ቅጣት ምት እናነሳለን። ዲዮጎ ጆታ የታሰበበት፣ ቨርጅል ቫንዳይክ በህመም ጨዋታ ላይ ያልተገኘበትና 15 ሚሊዮን ፓውንድ የቀረበበትን ዝውውር በሊቨርፑል የመረጃ ሰዓት እናነሳዋለን። የቡድን ዜናችንም በሊቨርፑል በኩል ዛሬም እንደተጠበቀ ይገኛል። የቀድሞ የሲቲ ሰው አሁን በተንታኝነት እያገለገለ ይገኛል። ለአርሰናልና ስለ ኢዜ ዝውውር በተመለከተ ሰፋ ያለ የሚለን ነገር አለ። ለመሆኑ የኤቤሬቺ ኢዜ ጉዳይ ከምን ደረሰ? ለአርሰናል ደጋፊዎች እናነሳዋለን። ማዱኪን በተለየ መንገድ ለአርሰናል ደጋፊዎች የምናደርሳችሁ ጥንቅር አለ። ከዛ ውጪ አርሰናልን ቤት የሚጠበቁ ዝውውሮች አሉ። ወደ ቡድኑ የሚመጡ፣ ከክለቡ የሚለቁ ተጫዋቾችን በተመለከተ ሰፋ ያለ ጥንቅር ይዘናል። የቀድሞ ዩናይትድ ሰው ግን አሁንም በአርሰናል ላይ ያለ የመተማመን አልተነካም፣ አልተሸረሸረም እያለ ነው። ምናልባት ይህ ጉዳይ ለምን በዚህን ያክል ደረጃ አስፈለገ? ለአርሰናል ደጋፊዎች መረጃውን ስናነሳም እናንተ ደግሞ በሀሳብ መስጫ ሳጥናችን ላይ ምልከታችሁን ታጋሩናላችሁ። ከማንቸስተር ዩናይትድ ጋር በተያያዘም ሩበን አሞሪም አቋማቸውን ገልጸዋል። ከዛ ውጭ ዩናይትድ እንግዲህ ትልቅ ገንዘብ አገኝበታለሁ ስላለው አንድ ዝውውር እናነሳለን። የዛሬው ሰበር መረጃችን ዩናይትድ ቤንጃሚን ሼሽኮ ነው። ሰበር መረጃ አለ፣ ለዩናይትድ ደጋፊዎች ታደምጡታላችሁ። ከዛ ውጭ ዩናይትድ በወጪና ገቢ ሕጉ ላይ እንዴት ያለ አቋም ላይ ነው የሚገኙት? ለዩናይትድ የቀረበላቸውን 9 ቁጥር ጥያቄ ተቀበሉት፣ ውድቅ ያደረጉት? የአማካኝ ስፍራ ጉዳይ አሌሃንድሮ ጋርናቾ፣ ሌኒ ዮሮ አነጋጋሪ ጋዜጣዊ መግለጫን ጨምሮ ለየት ያለ አንድ ቁጥራዊ መረጃ በዩናይትድ በኩል አግኝተናል። እነኝህን ብቻ አይደለም፣ እንደ ሁልጊዜው በርከት ያሉ ስፖርታዊ ጥንቅሮችን ከኛ ጋር ከቆያችሁ ታደምጣላችሁ። ታዲያ like አድርጉን፣ ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየታችሁን ዘወትር ስለምታጋሩን እጅግ እጅግ አድርገን እናመሰግናለን። ስፖርታዊ ጥንቅሮቻችን ከቃል ስፖርት ዩቲዩብ ቻናል ተጀመሩ። መልካም ቆይታ። በሀገር ቤት እንጀምር ውድ ቤተሰቦቻችን። የኢትዮጵያ ፕሪሚየር ሊግ በቀጣይ የሚሳተፉ ክለቦች የውድድር ዘመን እንግዲህ ምዝገባ ሂደት እያካሄዱ ይገኛሉ። እንግዲህ ዛሬ ሐምሌ 29 ደርሰናል። ሐምሌ 30 ደግሞ የሚያበቃበት ቀን ነው ምዝገባው። እስካሁን በምዝገባው ላይ ምንም ተሳትፎ፣ ምንም መረጃ ለኢትዮጵያ እግር ኳስ ፌዴሬሽን ያላቀረቡ ክለቦች አሉ፣ ወይም ፍቃድ ያልወሰዱ።
አዳማ ከተማ፣ እንደ ንግድ ባንክ ያሉ ክለቦች የተወሰነ መረጃ ይቀራቸዋል። ሙሉ ለሙሉ ግን የሚቀራቸው አዳማ ከተማ፣ ድሬዳዋ ከተማ፣ ፋሲል ከነማ፣ መቀለ ሰባ እንደርታ፣ እንደዚሁም ነገሌ አርሲ አዳጊው ቡድን፣ ሸገር ሲቲ አዳጊው ቡድን፣ እንደዚሁም ስሁል ሽረ ወድቀው እንዲተርፉ ከተደረጉ ቡድኖች ወልዋሎ አዲግራት ዩኒቨርሲቲ ይጠቀሳሉ። እነኚህ በኢትዮጵያ ፕሪሚየር ሊግ እስካሁን መረጃ ያላቀረቡና ያልተመዘገቡ ክለቦች ናቸው። ዛሬና ነገ ምዝገባ የማያካሄዱ ከሆነ አምና ወልቂጤ ከፕሪሚየር ሊጉ እንደሆነ ሁሉ ሊሆኑ ይችላሉ ማለት ነው። የኢትዮጵያ ፕሪሚየር ሊግ እንግዲህ ዘንድሮ የወረዱት አራቱም እንዲቀሩ ያደጉት ሁለቱም እንዲጸድቁ ከተደረገ በኋላ 20 ክለቦች እንዲሳተፉበት እንደተደረገ ይታወቃል። የኢትዮጵያ የጥሎ ማለፍ ዋንጫ አሸናፊ እንዲቀየር እንደተደረገ ይታወቃል። ብዙ ብዙ ነገር የተከናወነበት የኢትዮጵያ ፕሪሚየር ሊግ አሁን ደግሞ በብዙ ነገር በፕሪሚየር ሊጉ እንዲተርፉም የተደረጉና ወደ ፕሪሚየር ሊጉ ያደጉ ክለቦችም የምዝገባ ሂደት ሳያሟሉ 2 ቀን ብቻ ቀርቶታል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። የካታላኑ ክለብ ባርሴሎናን እናስቀድም። የሮናልድ አራሆን አሁንም ሁሉም ነገር ግልጽ ነው። በባርሴሎና መቆየት እፈልጋለሁኝ። ስለዚህ በባርሴሎና 100% የመቆየት ሂደት የተጠበቀ ነው። ወደ የትኛውም ክለብ ለማምራት ድርድርም ጥረትም አላደረግኩም። ስለዚህ እኔ ፍላጎት በባርሴሎና መቆየትና መጫወት ብቻ ነው ብሏል። ከሰሞኑ ባርሴሎናም ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌለው አረጋግጦ ነበረ። ተጫዋቹ በቀጣይም ዓመት ከቡድኑ ጋር እንደሚቆይ በራሱ አንደበት አረጋግጧል። እዛው ባርሴሎና ቤት ቆይተን ባርሴሎና የወጪና ገቢ ጉዳይ በጣም አሳሳቢ እንደሆነበት ይታወቃል። ባርሴሎናዎች ግን አሁን ላይ ወደ 209 ሚሊዮን ዩሮ በአመት ወደ ካዝናቸው የሚያስገቡበት አጠቃላይ sponsorship ስምምነት ፈጽመዋል። 122 ሚሊዮን ዩሮ ከናይኪ፣ 65 ሚሊዮን ዩሮ ከስፖቲፋይ ሲደመር 5 ሚሊዮን ዩሮ ቦነስ አለው። 12 ሚሊዮን ዩሮ ከአምቢላይት ያገኛሉ። 10 ሚሊዮን ዩሮ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ አጠቃላይ ማሊያቸው ላይ በሚጽፏቸው በሚያሰፍሯቸው ምልክቶች ያገኛሉ። ይህ በአጠቃላይ ወደ 209 ሚሊዮን ዩሮ አካባቢ ይጠጋልና ባርሴሎና በፋይናንስ ደረጃ ራሳቸውን በደንብ እያጠናከሩ ይገኛሉ። አንድሬስ ክሪስተንሰንም ከበርካታ የአውሮፓ ክለቦች እንደዚሁም ከፕሪሚየር ሊግና ከሳውዲ ክለቦች ጥያቄ ቢቀርብለትም እሱ ግን ፍላጎቱ አሁንም ቢሆን በባርሴሎና መቆየት መሆኑን ተናግሯል። በባርሴሎና መቆየት እሻለሁ፣ በዚህ ክለብ ረጅም ጊዜ መጫወት እፈልጋለሁ። ወደ የትኛውም ክለብ የማምራትን ፍላጎት የለኝም፣ ባርሴሎናን የመልቀቅ ፍላጎት የለኝም ብሏል። ስለዚህ በቀጣይም ዓመት የሃንሲ ፍሊክ ቡድን አባል ሆኖ መቀጠል እንደሚፈልግ ተናግሯል። በተለይም የሳውዲ አረቢያ ክለቦች ይህን ተጫዋች የግላቸው ለማድረግ በርካታ ጥረትን አድርገው ነበረ። ግን ተጫዋቹ በቀጣይም ዓመት በዚሁ ክለብ እንደሚቀጥል አረጋግጧል። ሃንሲ ፍሊክ የባርሴሎና አሰልጣኝ በሆኑበት ዓመት ላይ በጣም አስደናቂ አስደናቂ ቁጥሮችን አስመዝግበዋል። በተጠናቀቀው የውድድር ዓመት አጠቃላይ 2024/25 የውድድር ዓመትን ወደ 60 ጨዋታን አድርገው 174 ጎሎች በሁሉም መድረክ ቡድኑ ማስቆጠር ችሏል። በጣም ከፍተኛ የሚባል ነው። ዘንድሮም እንግዲህ በቅድመ ውድድር ዝግጅት ለ25/26 የውድድር ዓመት ጅማሮ ሶስት ጨዋታዎችን አድርገው 15 ግብ አላቸው። በጨዋታ በአማካኝ አምስት ግብ ያስቆጥራል ማለት ነው ቡድናቸው። ቀጣይም ዓመት ባርሴሎና እንደለመደው ግብ እያስቆጠረ ይቀጥላሉ የሚለው ይጠበቃል። ግን ግብ የማስቆጠር ንጻሪያቸው ያምነው እንዳለ ሆኖ ዘንድሮም በቅድመ ውድድር ዝግጅት በጣም አነጋጋሪ የሚባል ነው። ዘንድሮ ደግሞ ሌላ ግብ አስቆጣሪ ማርከስ ራሽፈርድን ወደ ቡድኑ እንደቀላቀለ ይታወቃል። የሃንሲ ፍሊክ ቡድን ፊት መስመር ላይ ጥንካሬው፣ ጥራቱ እጅግ በጣም የተለየ ሆኖ እንደሚቀጥል ፍንጭ እየሰጠ ያለ ይመስላል። ኪሊያን ምባፔ ወደ ልምምድ ተመልሷል። ለሪያል ማድሪድ ደጋፊዎችን መልእክት አስተላልፏል። አዲስ ዓመት ነው፣ ሁላችንም ለትልቅ ነገር ተርበናል። በጋራ ለአንድ ዓላማ እንቆማለን። ይህም ማድሪድን ለዋንጫ ማብቃት ነው ብሏል። ዓመቱ ያለ ዋንጫ ለሪያል ማድሪድ በሁሉም መድረክ እንደተጠናቀቀ ይታወቃል። በላሊጋው፣ በውስጥ ውድድሮች፣ በአውሮፓ ሻምፒዮንስ ሊግ ጭምር ለሪያል ማድሪድ ጥሩ አልነበረም። ፊፋ እንኳን በአዲስ መልክ ያዘጋጀው የክለቦች ዓለም ዋንጫ ሪያል ማድሪድ የዋንጫው ባለቤት ይሆናል ተብሎ ቅድመ ግምት ከተሰጣቸው ቡድኖች ቢሆንም ዋንጫውን እንዳጣ ይታወቃል። ግን ይህ አይደገምም ብለዋል ኪሊያን ምባፔ በዚህ ዓመት። ቡድኑ እንደሚታወቀው ከሰሞኑ የሪያል ማድሪድ ቁጥር አንድ ፍጹም ቅጣት ምት መቺ አድርጎ እንደሾመ ይታወቃል። እናም ለቀጣይ ውድድር ዓመት ተዘጋጁ ብሏል። ሪያል ማድሪድ እና በሪያል ሶሴዳድ መካከል ከሰሞኑ ከመጋረጃ ጀርባ አንድ ትልቅ ስራ ሲሰራ ነበረ። ይህም ኤንድሪክን በውሰት ከሪያል ማድሪድ ወደ ሪያል ሶሴዳድ መውሰድ ነበረ።
አብዛኛው ስራ ተጠናቆ እንደነበረ ነው ፋብሪዚዮ ሮማኖ ያረጋገጠው። በኋላም ላይ ግን ዝውውሩ በአንዳንድ እውነቶች ምክንያት በመጨረሻ ሰዓት ላይ የተቋረጠና ኤንድሪክ በሪያል ማድሪድ እንዲቆይ የተወሰነበት ነው ይላል። የኮፕስም ዘገባ የሚያመለክተው ይህ ነው። የፋብሪዚዮ ሮማኖም ዘገባ እንግዲህ በሰበር መረጃውን ይዞት ወጥቷል። ኤንድሪክ ፍላጎት አሁንም ግልጽ ነው፣ በሪያል ማድሪድ መጫወት ነው። በውሰትም ይሁን በቋሚነት ክለቡን የመልቀቅ ፍላጎት የለውም ተብሏል። ከዛ በተረፈ ከሰሞኑ ፍሎሬንቲኖ ፔሬዝም እስካሁን ክለቡን የመልቀቅ ፍላጎት አለኝ ያለ ተጫዋች የለንም ብለው ነበረ። ግን ከመጋረጃ ጀርባ ኤንድሪክ ወደ ሪያል ሶሴዳድ በውሰት ሊያመራ አብዛኛው ስራ ተሰርቶ እንደነበረ ግን በመጨረሻ ሰዓት እንደተቋረጠ ነው ፋብሪዚዮ ሮማኖ ያረጋገጠው። ባርሴሎናና ሪያል ማድሪድን መረጃ ካነሳን ኤል ክላሲኮ ዘንድሮም ይጠበቃል። እንግዲህ የከዋክብት ደረጃ አሁን ከፍ እያለ መጥቷል በሁለቱም ቡድኖች ዘንድ። እንዳጠቃላይ ግን በኤል ክላሲኮ ታሪክ በሁለቱ ክለቦች መካከል ባርሴሎና 514 ግብ ማድሪድ ላይ፣ ማድሪድ ደግሞ 496 ግብ ባርሴሎና ላይ ማስቆጠር ችሏል። የ18 ግብ ልዩነት አለ። በባርሴሎና በኩል የበላይነት ይወሰዳል። ዘንድሮም ኤል ክላሲኮ ግን በትልቁ ይጠበቃል። የብራዚል ብሔራዊ ቡድን አሰልጣኝ ከሆኑ በኋላ ካርሎ አንቸሎቲ አብዝቶ ወደ ብሔራዊ ቡድን ሊጠሩት ከሚሹት ተጫዋች ኔይማር ጁኒየር አንዱ ነው ተብሏል። ለሳቸውም ወደ ብሔራዊ ቡድን መምጣት በነገራችን ላይ የኔይማር ጁኒየር ድርሻ ትልቅ ነበረ። የብሔራዊ ቡድኑ አዲስ አሰልጣኝ ሲሾም ታዲያ ካርሎ አንቸሎቲ አሁን ላይ ኔይማር ጁኒየርን ወደ ብራዚል ብሔራዊ ቡድን የመጥራት ፍላጎት እንዳላቸው የተረጋገጠ ሲሆን በቀጣይ በ September ወር በሚደረገው የአቋም መለኪያ ጨዋታ ላይ ወደ ብሔራዊ ቡድኑ ይጠሩታል ተብሏል። ኔይማር ጁኒየር በዚህ ቀደም በነበረ የመጨረሻው የሀገራት ጨዋታ ላይ ጥሪ ያልቀረበለት በጉዳት ምክንያት ነበረ እንጂ እሳቸው በብሔራዊ ቡድን ሊያካተቱ ታስበው ነበር። ለማንኛውም ኔይማር ጁኒየር በቀጣይ ወደ ብራዚል ብሔራዊ ቡድን ይመለሳል ተብሏል። የቀድሞ የኤሲ ሚላን፣ ፓሪሰን ዠርሜን፣ ቸልሲ፣ አርሰናል የተከላካይ ስፍራ ተጫዋች ዳቪድ ሉዊስ ዳግም ወደ አውሮፓ ተመልሷል። ለፓፎስ ክለብ ፈርሟል። ኬፕሮስ ውስጥ የሚገኝ ክለብ ነው። እስከ 2027 የሚያቆየውን ኮንትራት ነው በትላንትናው ዕለት የተፈራረመው። ስለዚህ ዳቪድ ሉዊስ ዳግም ወደ አውሮፓ ወደ ቆጵሮስ ሊግ ተመልሶ ለፓፎስ ለ2 ዓመታት ፊርማውን አኑሯል። ቦታፎጎ የብራዚሉ ክለብ በቅርብ ጊዜ በፕሪሚየር ሊግ ክለቦች ተጫዋችን እየተነጠቀ ይገኛል። ታዲያ ቦታፎጎም ከፕሪሚየር ሊግ ተጫዋች ለመውሰድ ከስምምነት ደርሷል። ይኸውም ኔቶን ነው። ኔቶን ከእንግሊዝ ፕሪሚየር ሊግ ክለቦች ለመውሰድ ጥረት እያደረገ ይገኛል። ቦታፎጎች አብዛኛውን ስራ ከስምምነት እንደደረሱ ነው እንግዲህ መረጃዎች እየወጡ የሚገኙት። እስከ 27 ኮንትራቱን ይፈርማል ተብሎ ይጠበቃል። በበርንማውዝ ቤት እንግዲህ ተጫዋቹም ደስተኛ አይደለም ተብሏል። ለዚህም ነው ለመልቀቅ የተገደደው። ስለዚህ የአንዲ ኢራኦላውን በርንማውዝ ለቆ ወደ ቦታፎጎ ኔቶ እንደሚያቀና ተረጋግጧል። በዛው ልክ ደግሞ ግብ ጠባቂ የሆነ ቦታፎጎ በፕሪሚየር ሊግ ይነጠቃል እየተባለ ይገኛል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን ጋር መልካም ቆይታ ተመኘን። ቦታፎጎ ከበርንማውዝ ኔቶን ሊወስድ ነው ብያችሁ ነበረ። ዌስትሃም ዩናይትዶች ደግሞ የቦታፎጎን ግብ ጠባቂ ጆን ቪክቶር ለማስፈረም በላቀ ድርድር ላይ ይገኛሉ ብሏል ፉትቦል ኢንሳይደር። ዩናይትዶችም ግብ ጠባቂውን ለማምጣት ፍላጎት ነበራቸው፣ መረጃዎችንም እንዳሰባሰቡ ይታወቃል። አሁን በዚህ ሰዓት ግን ዌስትሃም ዩናይትድ ነው ጠንካራ ስራዎችን እየሰራ የሚገኘው። እንደ ፉትቦል ኢንሳይደርም ዘገባ ከሆነም በላቀ ደረጃ ላይ ይገኛል። ዌስትሃሞች ደግሞ ከቦታፎጎ ጆን ቪክተርን ለማስፈረም የተሻለ ቦታ ላይ ተገኝተዋል። ኖቲንግሃም ፎረስቶች የ29 ዓመቱን ግብ ጠባቂ አንጉስ ጉን ለማስፈረም ከስምምነት ደርሷል። የቀድሞ የኖሪች ግብ ጠባቂም ኖቲንግሃም ፎረስትን በነፃ ነው የሚቀላቀለው። ስለዚህ ኔቶ ደግሞ ወደ ቦታፎጎ ያመራል ማለት ነው። በሶስቱ ክለቦች ምክንያት የግብ ጠባቂዎች ዝውውር በስፋት በ24 ሰዓት ውስጥ ሰምተናል። ስለዚህ የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ደግሞ ኔቶን ለመተካት ከኖርዊች በነፃ የተለያየውን አንጉስ ጉንን የግላቸው ለማድረግ እንግዲህ ከስምምነት መድረሳቸው ነው ይፋ እየተደረገው። ኒውካስል ዩናይትድ በአጥቂ ዙሪያ በርካታ ጥረቶችን እያደረገ ነው። በሰበር የምናደርሳችሁ መረጃ አለ። በእርግጥ በተጠናቀቀው የውድድር ዓመት በተወዳጁ የእንግሊዝ ፕሪሚየር ሊግ ከሮድሪጎ ሙኒዝ በላይ ከተጠባባቂ ወንበር ተነስቶ በርካታ ግቦችን ያስቆጠረ ተጫዋች አናገኝም። ወደ ስድስት የሚጠጉ ግቦችን አስቆጥሯል። አሁንም ስሙ በስፋት ከኤዲ ሃው ቡድን ኒውካስል ዩናይትድ ጋር እየተያዘ ይገኛል። ቁጥር አንድ ምርጫቸው አይደለም፣ ግን አማራጫቸው ነው ተብሏል። ግን በኦፕታ በኩል የወጣው ቁጥራዊ መረጃ ተጫዋቹ ከቋሚነት ይልቅ ከተጠባባቂ ወንበር ተነስቶ ግብ ያስቆጥራል። ሪከርዱ በዛ አይነት ያለ ነው። ይህ የፉላሙ የፊት መስመር አጥቂ ሮድሪጎ ሙኒዝ በኒውካስል ዩናይትድ ዝርዝር ውስጥ ተይዟል። ማንቸስተር ሲቲዎች ትላንት የአንድ ተጫዋቻቸውን ኮንትራት እንደሚያገኙ አረጋግጠዋል፣ የሩበን ዲያሽን። አሁን ደግሞ ኮንትራት ሊያራዝሙ የተቃረቡት የመሀል ሜዳ ተጫዋቻቸውን ሮድሪጎን ነው። ማንቸስተር ሲቲዎች ወሳኝ የመሀል ሜዳ ተጫዋቻቸውን ሮድሪጎን ኮንትራት ለማራዘም እቅድ አላቸው። ማንቸስተር ሲቲዎች ለሮድሪ ታሪካዊ ኮንትራት ስምምነት እንዳዘጋጁለት ፋብሪዚዮ ሮማኖ አረጋግጧል። የአንድ ጊዜ የባሎንዶር አሸናፊ፣ ከሮናልዶ 2008 በኋላም በፕሪሚየር ሊግ እየተጫወተ የባሎንዶር አሸናፊ ሮድሪ በአዲሱ ኮንትራት የክለቡ ሁለተኛ ተከፋይ ወይም ሁለተኛ ከፍተኛ ተከፋይ ይሆናል ተብሎ ይታሰባል ከኤርሊንግ ብሮት ሃላንድ በመቀጠል። ስፔናዊ መሃል ሜዳ ተጫዋች ሮድሪ ከዚህ በፊት ስሙ ከላሊጋው ክለብ ሪያል ማድሪድ ጋር ሲያዝ እንደነበረ አይዘነጋም። አሁን ታዲያ ማንቸስተር ሲቲዎች ኮከባቸውን ላለማጣት ኮንትራቱን ያራዝማሉ ተብሏል። ትላንትና የሩበን ዲያሽን ኮንትራት ለማራዘም ከስምምነት መድረሳቸው እንደዚሁ ነግረናችሁ ነበረ። ማንቸስተር ሲቲዎች ከሩበን ዲያሽ ወኪል ጋር ከስምምነት ከደረሱ በኋላ አሁን ላይ የሮድሪጎ ጎኤ የሮድሪን ቀጥሎ ደግሞ የፊል ፎደንንም ኮንትራት የማራዘም ፍላጎት አላቸው ብሏል ESPN። ከሰሞኑ ሲቲዎች ተቀዛቅዞ ነበረ። በዝውውር መስኮቱ ላይ ጀምስ ትራፎርድን ከማስፈረም በዘለለ እንቅስቃሴ አልነበራቸውም። አሁን ላይ ግን ቢያንስ የቡድኑን ቁልፍ ተጫዋች ኮንትራት በማራዘም ላይ ተጠምደዋል። ስለዚህ ቀጥሎ የፊል ፎደንን እንሰማለን። ከቀኝ ተከላካይ ጋር በተያያዘ ግን በርከት ያሉ ሲቲ ደጋፊዎች አሁንም ጥያቄ እያቀረቡልን ይገኛሉ። ሲቲ በዚህ ሰዓት እያደረገ ያለው እንቅስቃሴ የለም በቦታው ላይ። ልክ የዛሬዋን ቀን ወደኋላ በርከት ያሉ ዓመታትን ብንመለስ አንድ ነገር እናገኛለን። 4 ዓመት እንመለስ። ልክ በዛሬዋ ቀን 4 ዓመት ወደኋላ ስንመለስ ማንቸስተር ሲቲዎች ጃክ ግሪሊሽን 100 ሚሊዮን ፓውንድ አጠቃላይ ወጪ አውጥተው ከአስቶን ቪላ መጡት። በ100 ሚሊዮን ፓውንድ ምን አተረፉ የሚለውን ካየን 157 ጨዋታ ለሲቲ ያደርጓል። ያስቆጠረው ግብ ብዛት ግን 17፣ assist ኡ 23 ነው። እንደ አጠቃላይ ከሲቲ ጋር ሶስት የፕሪሚየር ሊግ ዋንጫ፣ አንድ የአውሮፓ ሻምፒዮንስ ሊግ፣ አንድ ኤፍኤ ካፕ፣ አንድ ሱፐር ካፕ፣ አንድ የክለቦች ዓለም ዋንጫን በአዲሱ format ሳይሆን በቀድሞ format ማንሳት ችሏል። ጃክ ግሪሊሽ ግን ተጫዋቹ አሁን ከ4 ዓመት በኋላ 100 ሚሊዮን ፓውንድም ከወጣበት 17 ግብና 23 assist ካረገም በኋላ ከክለቡ መውጫው በር ላይ ቆሟል። እስካሁን ይፋዊ ጥያቄ ያቀረበ የለም። በርካታ የፕሪሚየር ሊግ ክለቦች በዝርዝራቸው ውስጥ ስሙን ይዘውታል። ሲቲም ተጫዋቹ ክለብ አፈላልጎ እንዲቀላቀል ፍቃድ ከሰጠው አንድ ወር ገደማ ተቆጥሯል። ቸልሲ አሌሃንድሮ ጋርናቾ ለማስፈረም በግል ከተጫዋቹ ጋር የሚያደርጉት ንግግር የተሻለ ደረጃ ላይ እንደሚገኝ ተረጋግጧል። ሰማያዊዎቹ ተጫዋቹን ለማስፈረም ይፋዊ ንግግር ከመጀመራቸው በፊት ተጫዋቾችን መሸጥ ግን አሁንም ቅድሚያ ሰጥተው ይሰሩበታል ይላል የዘ አትሌቲክ መረጃ። በሌላ በኩል የጀርመን፣ የሳውዲ አረቢያና የጣሊያን ክለቦች አሌሃንድሮ ጋርናቾ ለማስፈረም ፍላጎት ቢኖራቸውም ከቼልሲ ጋር ግን ልዩ ቀረቤታ አላቸው ይላል ዘገባው። ቼልሲ ጋርናቾ ለማስፈረም በግል ከተጫዋቹ ጋርም ችግር እንደሌለበት እየተነገረ ይገኛል። ቼልሲ መቀላቀል መፈለጉ ደግሞ ለተጫዋቹ እንግዲህ በቼልሲና በሁለቱ በተጫዋቹ መካከል ከስምምነት ለመድረስ ብዙም ይቸግራል ተብሎ አይታሰብም። ስለዚህ ቼልሲዎች አሁን ከክለቡ የሚያሰናብቷቸው ተጫዋቾች በፍጥነት የሚሄዱላቸው ወይም በፍጥነት ክለቡን የሚለቁላቸው ከሆነ የአሌሃንድሮ ጋርናቾን ዝውውር በጊዜ ጨርሳሉም ተብሏል። ቦሩሲያ ዶርትመንድ ካርኔ ቹኩሜካን በድጋሚ ለማስፈረም ከቼልሲ ጋር የሚያደርጉት ንግግር እንደቀጠለ ነው። ካርኒ ቹኩሜካም እንግዲህ በቼልሲ ቤት ብዙ የመጫወት እድልን ስለማያገኝ በቋሚነት ክለቡን ይለቃል ተብሎ ሲታሰብ ቦሩሲያ ዶርትመንድ ዋነኛው ክለብ ነው። ቼልሲዎች ተጫዋቹን በቋሚ ዝውውር እንጂ በውሰት ከዚህ በኋላ የመስጠት ፍላጎት የላቸውም ተብሏል። በቦሩሲያ ዶርትመንድ በኩል ደግሞ ልክ እንዳምናው ተጫዋቹን በውሰት የመግዛት አማራጭ እንዲካተትበት ይፈልጋሉ። ቼልሲዎች ደግሞ በቋሚነት ሸጠው ገንዘብ ማግኘት ነው የሚፈልጉትና ከቦሩሲያ ዶርትመንድ ጋር በዚህ ተጫዋች ዝውውር ዙሪያ የሚደረገው ድርድር እንደቀጠለ ነው። መረጃው የታማኙ ጣሊያናዊ ዘጋቢ ፋብሪዚዮ ሮማኖ ነው።
ሮማዎችም ከታሪክ ጆርጅ ወኪል ጋር ጠንከር ያለ ድርድርን አድርገዋል። ግን ተጫዋቹ እስከዚህ ሰዓት ድረስ መዳረሻውን አልወሰነም። ከክለብ ቼልሲ ግን በዚህ ክረምት ይለቃል ተብሎ ይታሰባል። ከመጫወቻ ደቂቃ አንጻር ነው ተጫዋቹ የሚለቀው። ምናልባት ቼልሲዎች በዋነኝነት ግን ተጫዋቹን በቋሚነት ከመሸጥ ይልቅ የውሰት ዝውውርን በዚህ ተጫዋች ዙሪያ ቅድሚያ ሊሰጡ ይችላሉ ተብሎ ይታሰባል። ገና ታዳጊ ነው። በቼልሲ በተለይም በኮንፈረንስ ሊግ ላይ ያሳየው ብቃት በአሰልጣኝ ማሬስካና በአሰልጣኝ staff አባላቱ በጣም ተወዷል። ግን የመጫወቻ ደቂቃን በዚህ ዓመት አያገኝም ካለው ስብስብ አንጻር። ስለዚህ ነው ክለቡን የሚለቀውም። በውሰት ሲለቅ ሮማዎች የግላቸው ለማድረግ ጥረት እያደረጉ ነው። ድርድሩ ቀጥሏል። ተጫዋቹ ሌሎች አማራጮችን ሊያይ ይችላል ተብሏል። እስከዚህ ሰዓት ድረስ ግን ከሮማ የመጣውን ተጫዋቹን የማስፈረም ጥያቄ ምላሽ አልተሰጠበትም፣ በተጫዋቹ በኩል ማለት ነው። ቼልሲ የውሰት ዝውውርን ለመቀበል ክፍት እንደሆነ ይታወቃል። 180 ደቂቃን ሊቨርፑል ትላንት ተጫውቷል። 180 ደቂቃን በሁለት ዙር ከአትሌቲኮ ቢልባኦ ጋር ነው የተጫወተው። የመጀመሪያው ጨዋታ በሊቨርፑል 4-1 አሸናፊነት ተጠናቀቀ። ሁለተኛው ጨዋታ አንድ ሰዓት ዘግይቶ የቀጠለው ጨዋታ ከመጀመሪያው ጨዋታ ቀጥሎ ማለት ነው በዋናው ቡድን መካከል የነበረ ጨዋታ ነበረ። ሊቨርፑል 3-2 በሆነ ውጤት ድል አድርጎም የሊቨርፑል ቅድመ ውድድር ዝግጅት ጨዋታዎች በሙሉ ተጠናቀው አሁን የዋንጫ ጨዋታ የፊታችን እሁድ በኮሚኒቲ ሺልድ ከፓላስ ጋር የሚያደርጉ ይሆናል። የመጀመሪያውን ጨዋታ እናስቀድም። ሊቨርፑል ቢልባኦን 4-1 ያሸነፈበት ጨዋታ ትንሽ አነጋጋሪ ነበረ። ሊቨርፑል ንጉማ ሁለተኛው፣ ዳርዊን ኑኔዝ አምስተኛው፣ ፓልዲ የቢልባኦ ተጫዋች 42ኛው ደቂቃ ላይ በራሱ ግብ፣ ከረፍት በኋላ ሃርቪ ኤሊዮት 58ኛው ደቂቃ ላይ አራቱን ግቦች አስቆጥሯል። ጉሬዜታ 76ኛው ደቂቃ ላይ የቢልባኦን ግብ አስቆጠረ። ይህ more ታዳጊ ተጫዋቾችና የቡድኖቹ ሁለተኛ ወይም ከተጠባባቂ ወንበር በብዛት የሚነሱ ተጫዋቾች የተሰለፉበት ጨዋታ ነበረ። ይህም ጨዋታ በሊቨርፑል የበላይነት ተጠናቋል። በጨዋታው ላይ ግን አሁንም በጣም እያስደነቀን የሚገኘው የ16 ዓመቱ ሪዮ ንጉማ ነው። ይህ ተጫዋች በቼልሲ ቅድመ ውድድር ዝግጅት ላይ በወጣት ቡድኑ ትናንትና በዋናው ቡድኑ ከሰሞኑ በሊቨርፑል በጣም እያስደነቀን ነበረ። ኤሲ ሚላን ላይ assist፣ ዮኮሃማ ላይ ግብ፣ አትሌቲክ ቢልባኦ ላይ ትላንትና ግብም assist ም ነበረው። ተጽዕኖ ከፍ እያለ መጥቷል። ይህ ተጫዋች በነገራችን ላይ ከቼልሲ ነው የመጡት። ሪዮ ንጉማም ቼልሲን ለቆ ወደ ሊቨርፑል ሲቀላቀል ቼልሲዎች በቀጥታ ያደረጉት ነገር በኮፓም አንድም መልማይ ድርሽ እንዳይል በልምምድ ሰዓት ላይና በጨዋታ ሰዓት ላይ ኮብሃም አካዳሚውን ዘግተው ነበረ ለረጅም ጊዜ። ጆን ቴሪም እንደዚህ አይነት ተጫዋቾችን ለቼልሲ ማጣት አደጋ ነው፣ ወደፊት ትልቅ ተጫዋች እንደሚሆን እርግጠኛ ነኝ ብሎ ነበረ። አሁን በርካቶችን እያስደመመ ይገኛል። ይህ የ16 ዓመት ተጫዋች በቀጣይነት እንደውም የሉዊስ ዲያስ ተተኪ ታመጣላችሁ ወይ ተብሎ የተጠየቁት አርኔ ስሎት ሪዮ ንጉማን አለን የሚል እንግዲህ በራስ መተማመን ተመልክተንባቸው ነበረ። ገና 16 ዓመቱ ነው፣ ግን ተጽዕኖ እጅግ በጣም አስደናቂ የሚባል ነው። ሌላው ሊቨርፑል ቤት ከሰሞኑ ተጽዕኖ ከፍ ብሎ ያለው ዳርዊን ኑኔዝ ነው። ኑኔዝ ፀጉሩን በተቆረጠ ዓመት አስደናቂ እንደሆነ የቤኔፊካ ታሪኩ ያመለክተናል። አሁንም በሊቨርፑል ፀጉሩን ከተቆረጠ በኋላ ግብ ማምረቱን የግብ አስተዋጽኦ ላይ ቁጥሮቹ ከፍ ማለታቸውን እየተመለከትን ነው። በአጠቃላይ አራት ጨዋታዎችን በቅድመ ውድድር ዝግጅት ለሊቨርፑል አድርጎ ነበረ። አምስት ግብ፣ ሁለት assist፣ በአጠቃላይ በአራት ጨዋታ ሰባተኛ የግብ አስተዋጽኦ ላይ ደርሷል። ምናልባት የኢሳክ ጉዳይ መጠበቅ ሳይኖርብን አይቀርም የዚህን ጉዳይ 100% ለመደምደም ግን ሊቨርፑል ለሽያጭ አቅርቦት ገዢ እየተጠባበቀለት እንደሆነ ይታወቃል። ከናፖሊ ጋር በገንዘብ አልተስማሙም። የሳውዲ አረቢያው ክለብ አልሂላል በተለይም ተጫዋቹን የግላቸው ለማድረግ ፍላጎት አላቸው። ስራዎች እየሰሩ እንደሆነ ይታወቃል። የመጨረሻ ውሳኔ አልተወሰነም። ግን ዳርዊን ኑኔስ ከሰሞኑ ብቃቱ በጣም አስገራሚ ሆኗል። በተለይም ፀጉሩ ከተቆረጠ በኋላ ግብ የማምረት ሂደቱ ልክ እንደ ቤኔፊካው ቀጥሏል። ሁለተኛው ጨዋታ የነበረው ሊቨርፑል ዋናዎቹ ቡድኖች የተካፈሉበት፣ ዋናዎቹ የቡድን ተጫዋቾች የተካፈሉበት ምሽት 4 ሰዓት የነበረው ጨዋታ ነው። በሊቨርፑል 3-2 አሸናፊነት የተጠናቀቀ ነው። ሳላ 14ኛው ደቂቃ ላይ፣ ጋክፖ ከረፍት በኋላ 55ኛውና 70ኛው ደቂቃ ላይ ሶስቱን ግቦች አስቆጥሯል። ለቢልባኦ ሳንሻንቴ በ29ኛው ደቂቃ ላይ ከረፍት በፊት አቻ አድርጓቸው ነበረ። ከረፍት በኋላም እንደዚሁ በተመሳሳይ አቻ አድርጓቸው ነበር ሳናዲ፣ ግን ቢልባኦዎች ያቻውን ውጤት ማስጠበቅ አልቻሉም። መጨረሻ ላይ 3-2 በሆነ ውጤት በሊቨርፑል አሸናፊነት ተጠናቋል። በጨዋታው ላይ ግብፃዊ ኮከብ ሳላ የፍጹም ቅጣት ምት አግኝቶ ነበረ፣ ግን በፓኔንካ ሞክሯት ነበረ ፍጹም ቅጣት ምቷን ሳትቆጠርለት ቀርታለች። በረኛውን ሸውዶታል፣ ወድቆለታል። ግን በተለምዶ chip ያደረጋት ኳስ 81ኛው ደቂቃ አካባቢ የነበረች ፍጹም ቅጣት ምት ነች። ሊቨርፑል አራተኛ ግብ ሊያገኝበት የሚችል ግን ሳይጠቀምባት ቀርቷል። በጨዋታው ላይ በሊቨርፑል እና በቢልባኦ ጨዋታ 20ኛው ደቂቃ ላይ ጨዋታው እንዲቋረጥ ተደርጎ ነበረ። ምክንያቱ ደግሞ 20 ቁጥር ለብሶ ለሊቨርፑል ሲጫወት የነበረው በድንገተኛ የመኪና አደጋ ሕይወቱን ያጣው ዲዬጎ ጆታና ወንድሙ አንድሬ ሲልቫን ለማሰብ ነው። ስለዚህም በጨዋታው 20ኛው ደቂቃ ላይ ተቋርጦ ሁሉም ተጫዋቾች፣ ደጋፊዎች በስቴዲየም ውስጥ ለአንድ ደቂቃ ያክል ዲዬጎ ጆታን አስበውታል። በሊቨርፑል በኩል ዲዬጎ ጆታን የማሰብ የማስታወስ ሂደቶች አሁንም እንደቀጠሉ ናቸው። በስቴዲየም ውስጥ ከስቴዲየም ውጭ ያሉ ነገሮች በሙሉ ዲዬጎ ጆታን አሁንም ሊቨርፑሎች እንዳረሱት ማሳያ ነበረ። በጨዋታው ላይ ቨርጅል ቫንዳይክ አልነበረም። በህመም ምክንያት አሰላለፍ ውስጥ እንዳልገባ ነው አርኔ ስሎት ያረጋገጡት። ተጫዋቹ ህመም እንጂ ጉዳት አልደረሰበትም። ስለዚህ ቀጣይ የኮሚኒቲ ሽልድ ጨዋታ ላይ ሊቨርፑልን በአምበልነት እየመራ እንደዚህ ወደ ሜዳ ይገባል ተብሎ ይታሰባል። ታይለር ሞርተን በ15 ሚሊዮን ፓውንድ ወደ ሊዮን የሚያደርገውን ዝውውር ለማጠናቀቅ የመጀመሪያ ሕክምና ምርመራው ተጠናቋል። ሁለተኛው ዛሬ ይደረጋል። ስለዚህ ታይለር ሞርተን በይፋ ኦሎምፒክ ሊዮንን የሚቀላቀል ይሆናል። አዲስ ወደ ሊቨርፑል ከመጡት ተጫዋቾችና ተጽዕኖ በትልቁ እየተጠበቀ ከሚገኙ ተጫዋቾች አንደኛው ፍሎሪያን ቬርዝ እንደሆነ ይታወቃል። በሊቨርፑል ከማን ጋር ለመጫወት ጓግተህ ነበር ተብሎ ጠይቆ ነበረ። ከሙሉ ቡድኑ ጋር መጫወት ያስደስታል፣ ግን ለጥያቄው መልስ ሲሆን ዘንድ ከሳላህ ጋር መጫወት ያስደስታል። ያለፈው ዓመት ምርጥ አቋም ነበር ያሳየው፣ ከእሱ ጋር መጫወትን አጥብቄ እሻ ነበረ ብሏል። ዘንድሮ ጥምረታቸው ይጠበቃል። ሳላ የቀኝ አካባቢውን የሶስተኛ የሜዳ ክፍል ላይ፣ ፍሎሪያን ቬርዝ የግራውን የሶስተኛ የሜዳ ክፍል በተቃራኒ የሜዳ ክፍል ላይ ተጽዕኖ ይፈጥሩበታል ተብሎ በትልቁ ይጠበቃል። ከሳላ ጋር መጫወት ያስደስታል ብሏል። ፍሎሪያን ቬርዝ ማካሊስተር በተቃራኒ ሆኜ ከተፋለምኳቸው የሊቨርፑል ተጫዋቾች በጣም አደገኛውና ፈታኙ ተጫዋች ነበረ። ከእሱ ጋርም በአንድ ቡድን ውስጥ በመገኘቴ ደስተኛ ነኝ ብለዋል። የቀድሞ የሲቲ ተጫዋች ማክ ሪቻርድስ አሁን በተንታኝነት እያገለገለ ይገኛል። አሁንም አርሰናል የግራ ክንፍ ተጫዋች ያስፈልጋቸዋል የሚል እምነት አለኝ ብሏል። ይህ የስፖርት ተንታኝ የቀድሞ ተጫዋች አሁን ስማቸው ከኤብሪቼ ኢዜ ጋር እንደተያዘ አውቃለሁ ያለው ማይክ ሪቻርድ፣ ማርቲኔሊ በእርግጥ ሚናውን መወጣት ይችላል ብዬ አምናለሁ። ነገር ግን ኢዜ አሁን ላይ ወዲያው ተጽዕኖ የሚፈጠር ተጫዋች ነው። ስለዚህ ኢዜን ማግኘት ከቻሉ አርሰናል ድንቅ የውድድር ዓመትን ማሳለፍ ይችላል። ኢዜን ማስፈረም አለባቸው፣ መጣር አለባቸው ብሏል። ከኢዜ ዝውውር ጋር በተያያዘ በፓላስ ቤት አሁንም እሱን የማቆየት ግን ደግሞ የፈለጉትን ገንዘብ ከመጣላቸው ለአርሰናል መሸጥ እቅድ ነው። በርከት ያሉ መገናኛ ብዙሃን እንዳረጋገጡት ከሆነ አርሰናል ይህን መረጃ ለእናንተ እስካደረስንበት ሰዓት ይፋዊ የዝውውር ጥያቄ ለፓላስ አላቀረበም። በተጫዋቹ ዙሪያ ግን ውይይቶች እንደቀጠሉ ናቸው። ባለፈው ዓመት በሊጉ ቀጥተኛ የማጥቃት እንቅስቃሴዎች የተሳተፉ ቁልፍ ኳስና ሙከራዎችን በማድረግ በአርሰናል ቡድን ውስጥ የሚገኙ ተጫዋቾችን እናገኛለን። አንደኛ ላይ የተቀመጠው ቡካዮ ሳካ ነው። በጣም ቀጥተኛ ኳሶችን ከማጥቃት ጋር በተያያዘም ይሳተፋል፣ ወይ ቁልፍ ኳስ ያቀብላል ወይ ይሞክራል። አንደኛ ነው። ሁለተኛው ሳላህ፣ ሶስተኛው ኖኒ ማዱዌኬ አሁን የአርሰናል ተጫዋች ነው። አራተኛ የቼልሲው ፓልመር ነው። አምስተኛ በአርሰናል የሚፈለገው ኤቤሬቺ ኢዜ ነው። አርሰናል ከ1 እስከ 5 ካሉት ውስጥ ቢያንስ አንደኛና ሶስተኛ ላይ ያሉት የክለቡ ተጫዋቾች ናቸው። አምስተኛ ላይ ያለው የክለቡ ዋነኛ እቅድ ነውና በቀጣይ ውድድር ዓመት አርሰናል በማጥቃቱ ላይ ምን ያህል አደገኛ ቡድን እንደሚሆን ማሳያ ነው። ይህ ባለፈው ዓመት በሊጉ አለን እንጂ አጥቂው ቪክተር ጊዮኬሬስክም በዚህ ደረጃ ቁጥሩ ቢሰላ በጣም አደገኛው ተጫዋች ነው። ስለዚህ አርሰናል ፊቱ ላይ more ከአምናው ዘንድሮ ተጠናክሮ እንደመጣ ማሳያ ነው። መከላከሉ ሚዛን ይጠብቃሉ ወይ? ሚኬል አርቴታ ሌላ የሚጠብቃቸው ትልቅ ስራ ይሆናል። የኑኖ ማዱኬ አሰልጣኝ ተጫዋቹ በቡድን ውስጥ በቋሚነት መጫወት እንደሚችል ያምናል ተብሏል። ማዱኬን በግል እያሰለጠነ የሚገኘው አሰልጣኝ ማለት ነው። አሰልጣኙ በተለይም በሳካ ቦታ እንኳን በቂ እድል ባያገኝ ተጫዋቹ በቀኝ የማጥቃት ኮሪደር ላይ ከማርቲኔሊም ከትሮሳርድን በላይ እድል ሊያገኝ ይችላል ብሏል። የኑኖ ማዱኬ እድገት አሰልጣኝ ሳውል ኢሳክሰን ሀረስት ይባላል። በኑኖ ማዱኬ እድገት አቋም በጣም ደስተኛ መሆኑን ተናግሮ በቀጣይ ውድድር ዓመት በአርሰናል ቡድን ውስጥ በቋሚነት መሳተፍ የሚችልና ከተቀያሪ ወንበርም እየተነሳ ቡካዮ ሳካን በደንብ እገዛ ሊሰጥ የሚችል ተጫዋች እንደሆነ እንግዲህ አመልክቷል። የኑኖ ማዱኬ ተጽዕኖ በአርሰናል ቤት ምናልባት በቪላሪያል ጨዋታ ሮብ ነገ በሚደረገው ጨዋታ ላይ ልንመለከተው እንችላለን። ካልሆነ ደግሞ በኤምሬትስ እንግዲህ ካፕ ጨዋታ ላይ ልንመለከተው እንችላለን። ይሄንንም ተጫዋች በአርሰናል በኩል እረፍት ተሰጥቶት ከነበሩ ተጫዋቾች ውስጥ አንደኛው እንደሆነ ይታወቃል። የቡንደስሊጋው ክለብ ስቱትጋርት ከአርሰናል ተጫዋች ማስፈረም ይፈልጋል። ይህም ተጫዋች ፋቢዮ ቪዬራ ነው። የ25 ዓመቱ የአጥቂ አማካይ ፋቢዮ ቪዬራ ያለፈውን የውድድር ዓመት በውሰት በፖርቱጋሉ ክለብ ፖርቶ ማሳለፉ አይዘነጋም። ስቱትጋርት በተጫዋቹ ዝውውር ዙሪያ አርሰናልን ቀርበው ማነጋገራቸው ተረጋግጧል። ስቱትጋርት ፖርቹጋላን አጥቂ አማካይ በቋሚ ዝውውር ማስፈረም እንደሚፈልጉም ተዘግቧል። ሁለቱ ክለቦች እስካሁን ከስምምነት ባይደርሱም ንግግሮች መቀጠላቸውን ዘ አትሌቲክ አረጋግጧል። ተጫዋቹም ከፓርማም ጋር በስፋት ስሙ እየተያዘ ይገኛል። ያው ፓርማ አሁንም እየሰለጠነ የሚገኘው በቀድሞ የአርሰናል ምክትል አሰልጣኝ ነበረና በዛ ምክንያት ከአርሰናል ተጫዋችን መውሰድ ይፈልጋል። ይህ ሰው በዝርዝር ውስጥ የያዘው ፋቢዮ ቪዬራ ነው። ሌላኛው በአርሰናል ቤት የጋብርኤል ማጋሌሽ ተተኪ ሆኖ አርሰናልን በቁልፍ ጨዋታዎች ላይ ያገለገለው ኪቪዮርን በተመለከተ ከፖርቶ ጥያቄ ቀርቦ ነበረ። 27 ሚሊዮን ዩሮ የዝውውር ጥያቄ የመግዛት ግዴታ ያለበት የአንድ ዓመት የውሰት ውልም ነበረ። አርሰናል ያኮቭ ኪዮርን ለመሸጥ 30 ሚሊዮን ዩሮ በላይ ይፈልጋል ተብሏል። ፖርቶ እሱን ለማስፈረም ሞክረው ነበረም፣ ግን በዋጋ ደረጃም አልተስማሙም። አጠቃላይ ውይይቱ ቀጥሏል የተባለው ዣኮቭ ኪዮርም የተሻለ ገንዘብ ከቀረበበት ክለብ አርሰናልን በዚህ ክረምት ይለቃሉ ተብሎ ከሚጠበቁ ተጫዋቾች አንደኛው እንደሆነ ይታወቃል። በዚህም ዓመት ግምቴ ተመሳሳይ ነው ብሏል የቀድሞ የዩናይትድ legend እና ኮከብ ጋሪ ኔቪል። አርሰናል የ25/26 የተወዳጁ የእንግሊዝ ፕሪሚየር ሊግ አሸናፊ ይሆናል። በአምናው ሐሳቤ አሁንም በተመሳሳይ ጸንቻለሁ ብሏል። አምናም ልክ እንደ ዘንድሮ ሁሉ ፕሪሚየር ሊጉ ሊጀመር ሲል የቀድሞ ዩናይትድ ኮከብ ጋሪ ኔቪል አርሰናል ዋንጫ ይበላል አለም፣ ግን ሊቨርፑል አሳካ። አሁንም አቋም አልቀየርም። አርሰናል የዘንድሮን ፕሪሚየር ሊግ ዋንጫ የማንሳት አቅም አለው እያለ ነው። የአርሰናል ደጋፊዎች ቡድናችሁ ዋንጫ ለማንሳት ምን ይጎለዋል? በዚህኛው የውድድር ዓመት የቱ ጋር ቢጠናከረ ማን ቢመጣም ምልከታችሁን አስፍሩልን። ሩበን አሞሪም ቀጣይ ዓመት እቅዳቸውን ግልጽ አድርገዋል። ማንቸስተር ዩናይትድ እንደ ቡድን ብዙ መሻሻል ያለበት ነገር አለ፣ በፕሪሚየር ሊጉ ራሳችንን ብዙ ማሻሻል ያሉብን ቦታዎች አሉ ያሉት ሩበን አሞሪም ዋነኛ እቅዳቸው ግን ቀጣይ የውድድር ዓመት ማንቸስተር ዩናይትድን ወደ አውሮፓ መድረክ መመለስ መሆኑን ተናግረዋል። ቀጣይ ዓመት ጥሩ እንቅስቃሴ አድርገን ማንቸስተር ዩናይትድን ወደ አውሮፓ መድረክ እንመልሰዋለን ብሏል። ዘንድሮ በአቋራጭም ቢሆን የሚመለሱበት እድል ነበራቸው። በኤሮፕ ሊግ የፍጻሜ ጨዋታ ቶትናም ጋር የነበረውን ጨዋታ አሸንፈው ቢሆን ኖሮም እንግዲህ በማንቸስተር ዩናይትድ በኩል አሁን የአውሮፓ ሻምፒዮንስ ሊግ ተሳታፊ የሆኑ ነበር። ግን ዘንድሮ ከየትኛውም የአውሮፓ መድረክ ውጭ ናቸው። በደረጃ ሰንጠረዡም 15ኛ ሆነው ማጠናቀቃቸውን ተከትሎ ሩበን አሞሪም ቀጣይ የምናሻሽለው እቅዳችንም ወደ አውሮፓ መድረክ ማንቸስተር ዩናይትድን መመለስ ነው ብለዋል። ዩናይትድ ረብጣ ብሮችን በዚህ ክረምት ከዝውውሩ ማግኘት ይፈልግ ነበረ። በርካቶችን ለገበያ አቅርበዋል። አንደኛው ዩናይትድ ለገበያ ካቀረበው ተጫዋች አንቶኒ ነው። አምና በሪያል ቤቲስ ቤት እንደነበረ ይታወቃል። አንቶኒ ይህ ተጫዋች ወደ ሳውዲ አረቢያ ቢያመራ ደግሞ ለዩናይትድ ከገበያ አንጻር ጥሩ ገቢ ያገኙበት ነበረ። ግን ተጫዋቹ አቋሙን ግልጽ አድርጓል። ወደ ሳውዲ አረቢያ መሄድ አይፈልግም። ተጫዋቹ በዋነኝነት በአውሮፓ ሊግ ውስጥ መቆየት ይፈልጋል። እስካሁን በዝውውሩ ላይ እንቅስቃሴ እያደረገ የሚገኘው ሪያል ቤቲስ እንደሆነ ይታወቃል። እናም ተጫዋቹ ሌሎች ፈላጊ የአውሮፓ ክለቦች ትልልቆች ከሌሉ ወደ ሪያል ቤቲስ ዳግም የማምራት ፍላጎት አለው እየተባለ ነው። ዴሮ ስፖርት፣ ዋን ፉትቦል፣ ስካይ ስፖርት አረጋግጠውታል መረጃውን። ማንቸስተር ዩናይትድ ይህን ተጫዋች አውሮፓ ውስጥ የሚሸጠው ከሆነ ያገኝበታል የተባለው ገንዘብ እና ወደ ሳውዲ ሲሸጠው ያገኝበታል የተባለው ገንዘብ ትልቅ ልዩነት አለው። እናም አንቶኒ ከሳውዲ ይልቅ የአውሮፓን ክለቦች ሪያል ቤቲስንም እንዲሁ ቅድሚያ ይሰጣል ተብሏል። ወደ ሰበሩ መረጃ እናምራ። ኒውካስል ዩናይትድ ቤንጃሚን ሼሽኮን ከዩናይትድ ለመንጠቅ የሚያደርገውን ጥረት አጠናክሮ ቀጥሏል። ኒውካስል ዩናይትድ አጠቃላይ 80 ሚሊዮን ዩሮ የዝውውር ሂሳብ አቅርበው ውድቅ ከተደረገ በኋላ ትላንትና እሱን ሂሳብ አሻሽለው 90 ሚሊዮን ዩሮ የሚደርስ ሂሳብ ማቅረባቸው ተረጋግጧል። ማንቸስተር ዩናይትድ በበኩሉ እስካሁን ተጫዋቹን ለማስፈረም ይፋ የዝውውር ጥያቄ አላቀረበም። ይህን መረጃ ለእናንተ እስካቀረብንበት ሰዓት ድረስ ማለት ነው።
ማንቸስተር ዩናይትዶች ለተጫዋቹ ዝውውር ለማቅረብ ፈቃደኛ የሆነው ሂሳብ ኒውካስል ዩናይትድ ካቀረበው አነስተኛ መሆኑ ተጠቁሟል። ኒውካስል ዩናይትድ ከሌፕዚግና እንግዲህ ኒውካስል ዩናይትድ ከሌፕዚግና ቤንጃሚን ሼሽኮ ጋር ፍሬያማ ንግግር ካደረጉ በኋላ የዝውውር ጥያቄውን እንደቀረበ እየተነገረ ይገኛል። ስለዚህ ማንቸስተር ዩናይትድ በአንዳንድ ሚዲያዎች ላይ የዝውውር ሂሳብ አቀረበ፣ ሼሽኮ ዩናይትድን መረጠ የሚሉ መረጃዎች ወጥተዋል፣ ግን ሐሰተኛ ናቸው። ማንቸስተር ዩናይትድ አንድም የዝውውር ሂሳብ ይህን መረጃ ለእናንተ እስካደረስንበት ሰዓት አላቀረበም። በማንቸስተር ዩናይትድ በኩል ግን አንድ የቀረበ ነገር አለ፣ እሱን እናድረሳችሁ። ኒውካስል ዩናይትድ በትላንትናው ዕለት አጠቃላይ ተጨማሪ ክፍያን ጨምሮ 90 ሚሊዮን ዩሮ የዝውውር ሂሳብ ካስገባ በኋላ ማንቸስተር ዩናይትድ በበኩሉ ቤንጃሚን ሼሽኮ የሚመርጠን ከሆነ ብለው የዝውውር ሂሳብ እናቀርባለን ሲሉ በድጋሜ ትላንትና ከኒውካስል ዩናይትድ ጥያቄ በኋላ ለአርቢ ሌፕዚግ ይህን መልእክት ልከዋል ዩናይትዶች። አሁን ላይም በተጫዋቹ ዝውውር ዙሪያ በማንቸስተር ዩናይትድ በኩል እንግዲህ የቀረበ የዝውውር ጥያቄ ባይኖርም ተጫዋቹና ሌፕዚግ በራሳቸው የመጨረሻ ውሳኔ አልወሰኑም። ውሳኔው ገና ያላሳወቀው ቤንጃሚን ሼሽኮ በቀጣይ ቀናት ውስጥ ውሳኔውን ያሳውቃል። ለዝውውሩም ወሳኝ ሚና ይኖረዋል ተብሎ ይታሰባል። ተጫዋቹ በግልጽ ፍላጎቱን ቢናገርም በዝውውር እንቅስቃሴው ላይ እልባት ይሰጠዋል ተብሎ ይታሰባል። ይህ በእንዲህ እንዳለ ሌፕዚግ የዝውውር ስምምነቱን የማይቀበል ከሆነ ቤንጃሚን ሼሽኮ በክለቡ ይቆያልም ተብሏል። ተጫዋቹ የሚመርጠውን ክለብ ቢያሳውቅም ሌፕዚግ ከዝውውሩ የሚጠበቀውን ገንዘብ በታች ግን የመሸጥ እቅድ የላቸውም ተብሏል። ይህ ማለት ሁለቱም ፈላጊ ክለቦች ስምምነቱን ለማጠናቀቅ ክለቡ የሚፈልገውን ማሟላት ያስፈልጋቸዋል። በተቃራኒው ደግሞ ሼሽኮ አንዳቸውን መምረጥ አለበት። ስለዚህ የሼሽኮ ምርጫ ይጠበቃል። እስከዚህ ሰዓት ድረስ ሼሽኮ ምርጫ አልመረጠም። ኒውካስል ሁለተኛ ጥያቄ አቅርበዋል። አጠቃላይ ምላሹን በቀጣይ መረጃችን ላይ ተከታትለን እናቀርባለን። ከታማኝ የዜና ምንጮች የተረጋገጠው በሼሽኮ ዝውውር ጉዳይ ያለው መረጃ ግን ይህ ነው። በነገራችን ላይ ማንቸስተር ዩናይትድ ወጪ ገቢ ላይም በተመለከተ አምስተኛው ቡድን ነው በፕሪሚየር ሊጉ። አሁን በወጪ ጫና የሌለበት ቼልሲ ነው። በተለይም የክለቦች ዓለም ዋንጫ ሻምፒዮን ከሆነ በኋላ ተጫዋቾችን አሁን እየቀነሰ ባለበት ሂደት 24/25 የክረምት የዝውውር መስኮት ይሄ ማለት ነው ከማይነካቸው ክለቦች ውስጥ ቼልሲ ይጠቀሳል። ብራይተን፣ ማንቸስተር ሲቲ፣ ቶትናም እያለን ስንቀጥል ማንቸስተር ዩናይትድ አምስተኛው ክለብ ነው። አሁንም ወጪ ማድረግ ይችላል። በዛ ላይ ደግሞ ተጫዋቾችን እየሸጠ በሄደ ቁጥር ደግሞ የ PSR ሕጉን እየሸሸ ይመጣል ማንቸስተር ዩናይትድ እና ማንቸስተር ዩናይትድ አሁንም ወጪ ማውጣት ይችላል፣ ተጫዋቾችን ማስፈረም ይችላል። ግን በቡድን ውስጥ ግልጋሎት የማይሰጡ ተጫዋቾች መኖራቸውና የደሞዝ ክፍያ ጉዳይ ጫና እንዳይፈጥርበት ማንቸስተር ዩናይትድ ተጫዋቾች መሸጥ ላይም ትኩረት ያደረገ በዋነኝነት ለዛ ነው። ስለዚህ ገንዘብ አሁንም ዩናይትድ ቤት ለሼሽኮ ችግር ይሆናል ተብሎ አይታሰብም። ዩናይትድ በተለይም ሼሽኮ ምርጫችን ከሆነ ወይም እኛን ከመረጠን የቀጥታ የዝውውር ሂሳብ ለማቅረብ ዝግጁ ነን ብለው በትላንትናው ዕለት ለሌፕዚግ መልእክት መላካቸውን ነገርናችሁ። ሌላው ማንቸስተር ዩናይትድ የፊት መስመሩን ለማጠናከር ገበያው ላይ ሲወጣ ያው ዩናይትድ አጥቂ እስካላስፈረመ ድረስ እንደ ሳሙኤል ሉከርስት ዘገባ ከሆነ ስሙ ከበርካታ አጥቂዎች ጋር መያያዙ አይቀርም ብሎ ነበረ። ግን የተጨባጭ መረጃ እንንገራችሁ። የማንቸስተር ዩናይትድ የሼሽኮን ጉዳይ ይዞት እንዳለ ከዩቬንቱስ ጋር ሊለያይ እንደሚችል የተነገረው ቪላሆቪች ማንቸስተር ዩናይትዶች እንዲያስፈርሙት ትላንትናም በድጋሜ ለዩናይትድ ጥያቄ ቀርቧል። ይሁን እንጂ ማንቸስተር ዩናይትዶች አሁን ላይ ምርጫችን ሼሽኮ ነው፣ በሱ ላይ ብቻ ነው ስራ እየሰራን የምንገኘው ብለው ለወኪሉ ምላሽ ሰጥተውታል። ቤንጃሚን ሼሽኮም ኒውካስል ዩናይትድን የሚመርጥ ከሆነ ማንቸስተር ዩናይትዶች ሌሎች አማራጮችን ሊመለከቱ እንደሚችሉ የተረጋገጠ ነው። በማንቸስተር ዩናይትድ በኩል ግን ራሱ ቪላሆቪች እቅድ አካል ውስጥ አለ ምርጫ ነው ወይ በሚለው ጉዳይ ላይ ግን ተጨማሪ መረጃዎችን ማግኘት አልቻለም። ግን ከታማኝ የዜና ምንጮች ያረጋገጥነው ወኪሉ ትላንትም አስፈርሙት ብሎ አቅርቦላቸው ነበረ። ግን ዩናይትዶች ሼሽኮ ላይ ብቻ ነው ትኩረታችን ብለዋል። የማንቸስተር ዩናይትድ ደጋፊዎች በማህበራዊ ትስስር ገጽ በእኛው የዩቲዩብ ገጽ ላይ ብቻ አይደለም፣ በታላላቅ ዓለም አቀፍ ትልቅ ሚዲያዎች ላይ ጭምር የዩናይትድ ደጋፊዎች የ9 ቁጥሩ በላይ አሁን አንገብጋቢው የ6 ቁጥር ሚና የሚወጣ የቡድኑን ሚዛን የሚጠብቅ የአማካይ ስፍራ ተጫዋች ቡድኑ ማምጣት አለበት የሚሉ ምልከታዎች በስፋት እየወጡ ይገኛሉ። በተለይም ከቅርብ ጊዜ ወዲህ ማኑኤል ኡጋርቴ ከኳስ ጋር ምቾት እየተሰማው አይደለም። በተደጋጋሚ ጫና እየተፈጠረበት ነው። ጫናዎችን ሲቋቋም እያየ ነው አይደለም። ከኳስ ውጭ በጣም ምርጡ ተጫዋች ነው። አሁንም ግን ከኳስ ጋር ብዙ ችግር ያለበት ተጫዋች ሆኗል። በቅርቡ በተለይ በ pre-season ጨዋታ ላይ ሩበን አሞሪም የታዘቡትና ከሰሞኑም እሳቸው እንደውም በሁለት ጨዋታ ላይ ይህን የመሃል ሜዳ ክፍል ተችተዋል ሩበን አሞሪም። አንደኛ ፍጥነት ይጎለዋል ብለው ተችተዋል። ሁለተኛ ነገር ደግሞ መሃል ሜዳው ጥራትና ጥልቀት ይጎለዋል ብለው ነበረ። ማኑኤል ኡጋርቴን የሚተካም በቦታው ላይ በጣም ምርጥ የሆነ ተጫዋችም የማምጣት ፍላጎት አለ ይላል የዘ አትሌቲክ ዘገባ። እስካሁን ማንቸስተር ዩናይትድ በመልማዮች በኩል በርካታ አማራጮችን ሲያይ እዚህም ቦታ ላይ አይቷል። በርከት ያሉ የዩናይትድ ደጋፊዎችም ከአጥቂም ከግብ ጠባቂም ባልተናነሰ የመሃል ሜዳ ክፍል በተለይም በ6 ቁጥር ሚና ሊታሰብበት ይገባል እያሉ እንደሆነ ይታወቃል። አሌሃንድሮ ጋርናቾ አሁንም አቋሙ ግልጽ ነው ይላል የፋብሪዞ ሮማኖ ዘገባ። በተለይም ዱሳን ቪላሆቪች ለማንቸስተር ዩናይትድ ሲቀርብ በሂሳብ ደረጃም ዩናይትድ ወጪ እንዳያወጡ አሌሃንድሮ ጋርናቾን የዝውውሩ አካል የማድረግ እቅድም ነበረ። ከወደ ጣሊያን ከሳውዲ አረቢያም አሌሃንድሮ ጋርናቾን የናስፈርም ጥያቄ ቀርቦ ነበረ። ይፋዊ ጥያቄም ባይሆን በፍላጎት ደረጃ ፍላጎታቸውን ገልጸውለት ነበረ። ግን ተጫዋቹ አሁንም አቋም አልቀየረም። ፍላጎቱ በፕሪሚየር ሊግ መቆየት፣ ለቼልሲ መጫወት። ይህ ካልሆነ በተጫዋቹ በኩል የመጨረሻ ውሳኔዎች እንዴት ያሉ ይሆናሉ የሚለው በዝውውር መስኮት የመጨረሻ ቀን መጠበቅ ይኖርብናል። ቼልሲዎች አሁን እንዳልኳችሁ ተጫዋች ሸጠው እንግዲህ ነው አሌሃንድሮ ጋርናቾ ወደ ቡድናቸው ማምጣት የሚፈልጉት። የማንቸስተር ዩናይትድ የዝውውር አካል ሆኖ ወደ ሌፕዚግ ወደ ዩቬንቱስም ከማምራት ጋር በተያያዘ ግን አካል እንደማይሆን ተረጋግጧል። ምክንያቱም ተጫዋቹ በፕሪሚየር ሊግ መቆየትን ብቻ ስለሚመርጥ ማለት ነው። ውድቀታችንን የሚሹ፣ ውድቀታችንን ማየት የሚመኙ በርካታ ሰዎች እንዳሉ አውቃለሁ ብሏል ሌኒ ዮሮ። በተያዘው የውድድር ዓመት የእኛን ውድቀት የሚመኙ በርካቶች ነበሩ፣ ግን ዘንድሮ እኛ ተሻሽለን መጥተናል። ትልቅ ስራዎችን እየሰራ እንገኛለን። ማንም ለእኛ መጥፎ ነገር ቢመኝም እኛ ለደጋፊው ስንል ማድረግ ያለብንን ነገርን ሁሉ እናደርጋለን ብሏል። በክረምት የዝውውር መስኮት ቡድኑ በደንብ ተጠናክሯል። ለተፎካካሪዎቻችን ራሳችንን በደንብ አዘጋጅተናል። አምና ግን የእኛን ውድቀት የማይመኝ አልነበረም ብሏል ሌኒ ዮሮ። ከዝውውር ጋር በተያያዘ አንድ ለየት ያለ ቁጥራዊ መረጃ እንነግራችኋለን ብለን ነበረ። ቼልሲ የዚህን ዓመት ጨምሮ ባለፉት 4 ዓመታት አጠቃላይ ያስፈረመው የተጫዋች ብዛት ማንቸስተር ዩናይትድ ባለፉት 11 ዓመታት ካስፈረመው አጠቃላይ እኩል ሆኗል። ቼልሲ በ4 ዓመት 49 ተጫዋች ሲያስፈርም ማንቸስተር ዩናይትድ ይህን 49 ተጫዋች ለማስፈረም በብዛት ደረጃ 11 ዓመት ፈጅቶበታል። በቼልሲና በዩናይትድ መካከል ይህንን ለንጽጽር አንስተነው ሳይሆን በጣም ለየት ያለና አነጋጋሪ መረጃ ስለሆነ ልናደርሳችሁ ወደን ነው። ቃል ስፖርት ዩቲዩብ ቻናል ዕለተ ማክሰኞ ማለዳ ያሰናዳላችሁ ጥንቅር እዚህ ጋር በቃ። Like፣ subscribe፣ share አድርጉን። መልካም ቀን።